የሚተላለፈው ዕለታዊ ስርጭት የዛሬ ቅዳሜ የካቲት 24 2010 ዓመተ ምህረት ፕሮግራሙን ጀመረ። የአስቸኳይ ጊዜ አዋጁና የኢትዮጵያ ፖለቲካ እሰጥ አገባ ይዘናል።
የአስቸኳይ ጊዜ አዋጁ ከመጽደቁም በላይ የጸደቀበት ሁኔታ ካለፈው ጊዜ በተሻለ የሚሰሩበትና seriously የሚወስዱት ጊዜ የሚጠቀሙበት አርጌ ነው እንዳስብ ያደረገኝ።
እኔ በተቃራኒው ነው ያሳደረብኝ ስሜት። የአስቸኳይ ጊዜ አዋጁ መጽደቅ የሚያስገርም ነገር ባይሆንም፣ ምክንያቱም 100% በገዢው ፓርቲና አጋሮቹ በተያዘው ፓርላማ ውስጥ ይህ አዋጅ አይጸድቅም ብሎ መጠበቅ ድንገትም የዋህነት ነው። የአስቸኳይ ጊዜ አዋጁ የበለጠ ፍርሃትን የሚያመጣ፣ የበለጠ ስጋትንም አዝሎ ነው የሚታየኝ።
ተከራካሪዎቹ የሆርን አፌርስ የኢንተርኔት አምድ አዘጋጁ ዳንኤል ብርሃኔ ከአዲስ አበባ እና የዋዜማ የኢንተርኔት ራዲዮ አዘጋጁ አርጋው አሸኔ ከኦስቲን ቴክሳስ ናቸው። አብራችሁን ቆዩ። ፕሮዲውሰሩ ንጉሡ ታምሬ ነው። የማስተናግዳችሁ ሰሎሞን አባተ ነኝ። አሁን የሰዓቱን ዋና ዋና የዓለም ዜና እናሰማችሁ።
እንደምን አምሽታችኋል። ዜናዎቹን የማቀርብላችሁ ሰለሞን ክፍሌ ነኝ። በኦሮሚያ ክልል በቄለም ወለጋ፣ በምዕራብ ወለጋ፣ በምስራቅ ወለጋና በሆሮ ጉድሩ ወለጋ የሚገኙ አንዳንድ ከተሞች ውስጥ በዛሬው ዕለት በመከላከያ ፖሊስ በተወሰደ እርምጃ የሰው ሕይወት መጥፋቱን ነዋሪዎች ለአሜሪካ ድምፅ ተናግረዋል። ጉደር ውስጥ በአባትና ልጅ አባትና ልጅ በጥይት መመታታቸውንና የአባትየው ሕይወት ማለፉን ጎረቤት ነኝ ያሉ ነዋሪ ገልጸውልናል። በአምቦም የሰው ሕይወት ጠፍቷል ተብሏል። በጊምቢ ሶስት ሰዎች በከባድ ሁኔታ መቁሰላቸውን ነዋሪዎች ተናግረዋል። በተጨማሪም በነቀምት፣ በነጆ፣ በመንዲና አቅራቢያው ባሉ ከተሞች ውስጥ ውጥረት መስፈኑን ነዋሪዎች ገልጸዋል። የዞን ኃላፊዎች የክልሉን መንግስትና የፌዴራል መንግስቱን ምላሽ ለማግኘት ከፍተኛ ጥረት አድርገን ነበር። ስልካቸው ስለማይነሳ አልተሳካልንም። የጸጥታ ኃይሎች አስፈላጊ ያሉትን እርምጃ እንዲወስዱ በአስቸኳይ ጊዜ ኮማንድ ፖስቱ መታዘዛቸው ይታወሳል። አድማጮች፣ የዚህን ዝርዝር ከዜናዎቹ በኋላ እናቀርባለን። የዩናይትድ ስቴትስ ውጭ ጉዳይ ሚኒስትር ሬክስ ቲለርሰን በመጪው ሳምንት ወደ አፍሪካ የሚያደርጉት ጉዞ በከፍተኛ ደረጃ የሚጠበቅ ሆኗል። አንድ ከፍተኛ የዩናይትድ ስቴትስ ባለስልጣን በገለጹት መሰረት የሬክስ ቲለርሰን የአፍሪካ ጉብኝት በምጣኔ ሀብትና ንግድ ልማት ላይ ብቻ የሚያተኩር አይሆንም። ጉብኝታቸው ጠንካራ የዴሞክራሲ ተቋማት ከመገንባት፣ ከመልካም አስተዳደርና ከሰብአዊ መብቶች መከበር ጋር በተያያዘ ጭምር እንደሚሆን ባለስልጣኑ ትላንት ለጋዜጠኞች አስረድተዋል። ቲለርሰን ከፊታችን ማክሰኞ ጀምሮ በቻድ፣ በጅቡቲ፣ በኢትዮጵያ፣ በኬንያና በናይጄሪያ በሚያደርጉት ጉብኝታቸው ወቅት ከሀገሪቱ መሪዎች ጋር ተገናኝተው ይነጋገራሉ። በዚህ ወቅትም በኢትዮጵያ፣ በኬንያና በሌሎች የአፍሪካ ሀገሮች ሐቀኛና ሁሉን አሳታፊ የፖለቲካ ሂደት አስፈላጊ መሆኑን ዋሽንግተን እንደምታምንበት ያስረዳሉ ተብሏል። ይህም የተቋማት ግንባታን፣ የስልጣን በሰላማዊ መንገድ ሽግግርን እንዲሁም የመንግስትን ተጠያቂነት ያጠቃልላሉ ሲሉ ባለስልጣኑ አክለዋል። በኢትዮጵያ ስፋት ያለው ጸረ መንግስት ተቃውሞ ላለፉት 2 ዓመታት እየተካሄደ ባለበት ሰዓት የአስቸኳይ ጊዜ አዋጅ ተደንግጓል። በኬንያም ሁሉን አሳታፊ የፖለቲካ ለውጥ እንዲደረግ የሚቀርበው ጥሪ እያደገ መምጣቱ ይታወቃል። በሶማሊያ መካከለኛ የሸበሌ ግዛት ትላንት የአልሻባብ ነውጠኞች ጥቃት አድርሰው በትንሹ አምስት የአፍሪካ ህብረት ወታደሮች መገደላቸውን የጸጥታ ምንጮች ለቪኦኤ የሶማልኛው ቋንቋ አገልግሎት ገልጸዋል። ነውጠኛው ቡድን በተጨማሪ የአጥፍቶ መጥፋት የቦምብና ሌሎች ጥቃቶችን በታችኛው ሸበሌ አንድ ወታደራዊ ጦር ሰፈር አቅራቢያ አድርሶ አምስት የሶማሊያ መንግስት ወታደሮችን መግደሉ ይጠረጠራል። የታችኛው ሸበሌ ከዋና ከተማው ሞቃዲሾ ደቡብ ምዕራብ 30 ኪሎ ሜትር ርቀት ላይ ይገኛል። የደፈጣ ውጊያው ዓላማ ቁሳቁሶችን ጭኖ ወደ በአልአድ ከተማ ያመራ የነበረውን ኮንቮይ ያጀቡ የቡሩንዲ ወታደሮችን መሆኑ ተዘግቧል። በዚህኛው ጥቃት በትንሹ አምስት የቡሩንዲ ወታደሮች ተገድለው ሌሎች በርካቶች መቁሰላቸውን ስማቸው እንዳይገለጽ የጠየቁ የሶማሊያ ወታደራዊ ምንጭ ለቪኦኤ ተናግረዋል። አልሻባብ ኃላፊነቱን ወስዷል። የገደልኩት ከ20 በላይ የአፍሪካ ህብረት ወታደሮችን ነው ሲል መንግስት የተጋነነ ያለውን መግለጫ አውጥቷል። የዩናይትድ ስቴትስ ፕሬዝደንት ዶናልድ ትራምፕ ወደ ሀገር በሚገቡ የብረታ ብረት ምርቶች ላይ 25%፣ በአሉሚኒየም ላይ 10% ቀረጥ ለመጨመር ባላቸው እቅድ የሚገፉ ከሆነ በዓለም አቀፍ ንግድ ላይ ከባድ ጉዳት ያደርሳል ስትል ቻይና አስጠንቅቃለች። በቻይና የንግድ ሚኒስቴር አማካሪው ዋንግ ሁጁን ሲናገሩ ይህ የትራምፕ ታሪፍ የዓለምን የንግድ ድርጅት አሰራር በእጅጉ ይጎዳል፣ በዓለም አቀፉ የንግድ ስርዓት ላይ ከባድ አንድምታ ይኖረዋል ብለዋል። ይህ በእንዲህ እንዳለ የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶም የትራምፕ ታሪፍ እቅድ ፈጽሞ ተቀባይነት የለውም ሲሉ ውድቅ አድርገውታል። የአውሮፓ ሕብረትም ተቃውሞውን አሰምቷል። ዜናው አበቃ። አሁን አድማጮች ወደ ዕለቱ አብይ ዘገባ እናልፋለን። በኦሮሚያ ክልል በቄለም ወለጋ፣ በምዕራብ ወለጋ፣ በምስራቅ ወለጋና በሆሮ ጉድሩ ወለጋ የሚገኙ አንዳንድ ከተሞች ውስጥ በዛሬው ዕለት በመከላከያ ፖሊስ በተወሰደ እርምጃ የሰው ሕይወት መጥፋቱን ነዋሪዎች ለአሜሪካ ድምፅ ተናግረዋል። ጉደር ውስጥ አባትና ልጅ በጥይት መመታታቸውንና የአባትየው ሕይወት ማለፉን ጎረቤት ነኝ ያሉ ነዋሪ ገልጸውልናል። በአምቦም የሰው ሕይወት ጠፍቷል ተብሏል። በጊምቢ ሶስት ሰዎች በከባድ ሁኔታ መቁሰላቸውን ነዋሪዎች ተናግረዋል። በተጨማሪም በነቀምት፣ በነጆ፣ በመንዲና በአቅራቢያው ባሉ ከተሞች ውስጥ ውጥረት መስፈኑን ነዋሪዎች ገልጸዋል። የዞን ኃላፊዎች የክልሉን መንግስትና የፌዴራል መንግስቱን ምላሽ ለማግኘት ከፍተኛ ጥረት አድርገን ነበር። ስልካቸው ስለማይነሳ አልተሳካልንም። ጽዮን ግርማ ዝርዝሩን ይዛለች።
የዛሬውን በኦሮሚያ ክልል ያለውን ሁኔታ ለማጣራት በዛ ወዳሉ የተለያዩ ነዋሪዎች ስልክ ደውለን ነበር። ያገኘነው አጠቃላይ መረጃ እንደሚያመለክተው በትላንትናው ዕለት የአስቸኳይ ጊዜ አዋጁ መጽደቁ ከተነገረ በኋላ ወጣቶች መንገድ በድንጋይ ሲዘጉና አስቸኳይ ጊዜ አዋጁ መጽደቁን ሲቃወሙ እንደነበረ ነው። በዛሬው ዕለት ደግሞ የመከላከያ ሰራዊት አባላት የተዘጉ መንገዶች ወዳሉበት አካባቢ በመሄድ መንገድ የዘጉትን ድንጋዮች ለማስነሳት በሚል ወጣቶችና የአካባቢው ሰዎችን ሲያስገድዱ ነበር ብለዋል። በዚህ መካከልም ግጭት ተፈጥረዋል ብለውናል። በጉደርና በአምቦ ደግሞ ሰዎች መገደላቸውን የሟቾቹ የቅርብ ቤተሰብ ነን ያሉ ለአሜሪካ ድምጽ ተናግረዋል። በጉደር ከተማ ስማቸውን መግለጽ ያልፈለጉ አንድ ነዋሪ ጎረቤታቸው እንደተገደሉባቸው ይናገራሉ።
ከጉደር 2 ኪሎ ሜትር ርቃ በምትገኘው መከላከያ መገንጠያ ላይ ነው ያለው። ጠዋት 1 ሰዓት አካባቢ ነው የመከላከያ ሰራዊት ከዛ ሆመቾ የሚባል የጥይት ፋብሪካ አለ። ከዛ የወጡ ነበሩ። ማታ እንደ ትናንትና ማታ 11 ሰዓት ጀምሮ ነው መስመሩን በሙሉ የተቆጣጠሩት። ከዛ ጠዋት 1 ሰዓት ላይ የሰው ግቢ ሰብረው ገቡ። አባትና ልጅ ነበሩ። ቤተሰብ ቤት ውስጥ ቁጭ ብሎ አባትየው ከተኛበት ነው የተነሳው። ልጁም ቤት ውስጥ ነበረው። እዛ ገብተው አባታቸውን ሲመቱ ነው ልጁ እዛ ተደርቦ ሲመጣ ልጁን እዛ ላይ ነው የመቱት። አባትየውን ዛሬ ቀብረናል። ልጁ ደግሞ አምቦ ሆስፒታል refer ተብሎ ነበረ። እዛም ማከም ስላልተቻለ ወደ አዲስ አበባ ነው refer ያሉት።
ልጃቸው በምን ሁኔታ ላይ ይገኛል አሁን?
የልጁ ሕይወት አላለፈም፣ ግን በጣም ተጎድቷል። ጭንቅላቱ ላይም ተመቷል። እጁ ላይ ክንዱ ላይ በጣም bad ምት ነው የተመታው። ሆዱ ላይም ተመቷል። ይተርፋል ብለን አንጠብቅም፣ ግን እስካሁን ህይወቱ አላለፈችም።
ማን ይባላሉ አባትና ልጅ ስማቸው?
አባትየው ድጋፌ ዳንደና ይባላል። የ10 ልጆች አባት ነው። ስምንት ሴቶችና ሁለት ወንድ ልጆች ነው ያሏቸው እና ወደ ከ65 ዓመት እስከ ዓመት አካባቢ አዛውንት ናቸው።
ወታደሮቹ ወደ መኖሪያ ቤታቸው የመጡበት መንስኤ ይታወቃል?
መንስኤው እሳቸውን ጎትተው ነው ውጡና ድንጋይ ልቀሙ ከመንገድ ሲሉ ነው ሽማግሌ ደግሞ በሽተኛም ናቸው። እኔ በሽተኛ ነው ሲሉ እሳቸውን ሲደበድቡ ነው ልጁ መጥቶ አባቴን አትምቱ ብሎ መሀል ሲገባ ሁለቱንም በጥይት የመቷቸው።
መኖሪያ ቤታቸው አካባቢ መንገድ የዘጋ ድንጋይ ነበር?
በሰዓቱ እዛ አካባቢ በራፋቸው አካባቢ ምንም አልነበረም። ከዛ ራቅ ብሎ ድልድዮች ነበር። ድልድዮች አካባቢ ነው የተዘጋው እንጂ በራፋቸው ላይ ምንም የተዘጋ ድንጋይ የለም።
ልጅየው ማን ይባላል ስሙ?
ተረፈ ነው። ተረፈ ተሩ ወይም ተረፈ ዲያና ነው።
አባትየውን ቀብረናቸዋል ብለውኛል እና ዛሬ ህይወታቸው አልፎ ዛሬ ነው የቀበሯቸዋቸው?
አባትየውን ቀብረናል። 10 ሰዓት ነው የተቀበሩት። የተመቱት በጣም ከባድ በጭንቅላታቸው ነው ሁለት ቦታ የተከፈለው እና sniper ነው የመታቸው። ስለዚህ አሁን ካደረ ምናልባት በጣም ደም እየፈሳቸው ስለነበረ ነፍሳቸው ወዲያው ነው የወጣውና ማሳደሩም ጥሩ አልነበረ ብሎ ነው ህዝቡ ወዲያው ወደ ገብርኤል ቤተክርስቲያን ነው ውስጥ የሚቀበሩ ናቸው።
እዛ አካባቢ ላይ ሌላ የተጎዳ ሰው አለ?
በአካባቢ ላይ የተጎዳ ሰው አሁን እኛ አካባቢ የለም። ሁለቱ ናቸው። ጠዋት በግቢያቸው ውስጥ አጥር ግቢያቸው ውስጥ ሁለቱ ከተመቱት ውጭ ሌላ ሰው የለም። ግን የሚያሳዝንሽ ነገር አሁን ህዝብ ወጥቶ ሽማግሌ ለመቅበር በወጡበት በኦራል ተጭነው ሲሄዱ በእጃቸው የሚያሳዩት ምልክት ራሱ ህዝቡን ለጩኸትና ለርብሻ የማነሳሳት ምልክት ነበር የሚታዩና በእጃቸው በጣታቸው የተለያዩ ምልክቶችን እያሳዩ
ህዝቡን አናደው ወደ ሌላ ሰው ግድያ እንዲነሳ ነበር ሲያደርጉ የነበሩት። በኦራል ሙሉ ተጭኖ ፋብሪካውም እዛ አካባቢ ስለነበረ እዛ ተጭኖ ነው ከዛ እየወጡ በነበሩበት ሰዓት ነው። በቃ እኛም ልጆችን አረጋግተን ህዝቡን በቃ ምንም አይደለም ብለን ችለን አለፍናቸው እንጂ ወደ ሌላ ግጭት እንዲነሳ ነበር እንቅስቃሴ ሲያደርጉ የነበሩት እና ህዝቡ ታክሶ ነው ይህንን ሁሉ ያለፈው። ግን ለማን አቤት እንደሚባል አይታወቅም። ከማልቀስ ውጭ ምን ማድረግ ይቻላል? ወደ እግዚአብሔር ብቻ እየጮኸ ነው ህዝቡ፣ ወደ እግዚአብሔር እየጮኸ ነው።
እኚህ ግለሰብ እንደሚሉት ሀገሪቱ እየተረጋጋች ነበር። አሁን በድጋሚ የተቀሰቀሰው በኮማንድ ፖስቱ በመታዘዙ ነው ይላሉ።
ሀገሪቷ ሰላም ነው፣ ምንም ችግር አልነበረም። እና ችግር ካለም የሀገር ሽማግሌ ወጣቱም በአሁኑ ሰዓት እርስ በርስ እየተመካከረ እየተማማረ ነው። በዚህ መካከል ምንም ረብሻ ምንም ችግር በሌለበት ሀገር ላይ ኮማንድ ፖስት ታዞ አሁን በወታደር አገዛዝ ስር ሆነን ይሄ ንጹሐን ሰዎች፣ ሽማግሌዎች፣ ህጻናት እየሞቱብን ስለሆነ ምንም ችግር አልነበረም። ሀገሪቷ ከአዲስ አበባ እስከኛ መስመር እስከ ወለጋ ባለው መስመር ላይ ሁሉም ሰላም ነበር እና ሰላምን ለመበጥበጥ የሚፈልግ አካል ከመንግስት አካል አለ ብለን ነው የምናምነው እና ይህንን እኛ ያልፈለግነው ነገር ነው። ይሄ ኮማንድ ህዝቡም አልፈለገም። አሁን ምንም አይነት ከአዲስ አበባ እስከ ወለጋ ብታይ ምንም መኪና የሚንቀሳቀስ የለም የወታደር መኪና ካልሆነ በስተቀር። ሱቆች በሙሉ ዝግ ናቸው። ምንም ሁሉም አገልግሎት የሚሰጧቸው ነገሮች በሙሉ ዝግ ናቸው እና ስለዚህ የባሰውን ሰላም የነበረውን ሰላማችን የባሰውን አጣን። በኮማንድ ፖስት ሰላማችን አጣን እንጂ ሰላም ያገኘንበት ነገር የለም። ሰላም ይመጣል ብሎ ነው ኮማንድ ፖስት ታዘዘ። ግን የባሰውን የነበረንን
ሌላ ስማቸውን መግለጽ ያልፈለጉ የአምቦ ከተማ ነዋሪ በአምቦ ከተማም በተመሳሳይ ግጭት ነበር ይላሉ።
እዛ ትናንት መንገዶች ምናምን ሁሉም ነገር ሰው በጣም ስለተናደደ በጣም ኃይለኛ ተቃውሞ ነበር። ከሱ የተነሳ ማታ ላይ አጋዚ የተባሉ ከሆሚቾ እና ከአዲስ አበባ በስንት ስምንት ኦራል ገብቶ ከተማ ውስጥ አሁን እንዳለ ህዝቡን እየረበሹ ነው። የሰው ህይወት ማጠፉት ሰው አይቀርም ይደበድባሉ።
አንተ ወጥተህ አይተሃል ደጅ?
አዎ አይቼዋለሁ። እኔ ጓደኛዎቼ አሁን ዛሬ የተመታው አሁን ጓደኛዬ ነው። አንድ team ውስጥ ነን። የሰፈር ልጅ ነው፣ ጎረቤቴ ነው። አብደታ ምትኩ የሚባል አለ እና መንገድ ላይ ወጥቶ ነበር። ሁለቱ ነው ቁጭ ብሎ እያዩ እየቆሙ ቤታቸው ላይ ማለት ነው። በጥይት ነው አናቱ ላይ መጥቶ እሱ መጥቶ እሱ ውስጡ አልፎ ነው ሌላ ሰው ጓደኛውን የመታው ማለት ነው። እሱ አሁን ሆስፒታል ነው ያለው አንዱ ጓደኛው፣ ያኛው አብደታ ምትኩ የሚባለው አሁን ሞቶ አሁን ድንኳን ተክለን አሁን እኔ ወደ ቤት የገባው በገጠር ውስጥ አልፌ ማለት ነው። ከተማ ውስጥ ጭራሽ መሄድም አልችልም። መንገድ ላይ ከወጣሽ ድንጋይ ነው የሚያሸክሙሽ። እሱም እሺ ብለሽ ስትለቅም አናትሽ ላይ ነው፣ በጀርባ ነው፣ በጫማ ነው፣ በተረከዛቸው ነው የሚመጡት።
በአምቦ ከተማ ሁለተኛ ነዋሪም አነጋግሬ ያለው እሱም ስሙን መግለጽ አልፈለገም።
አምቦ ዛሬ ስለ ፓርላማ ረብሻ ነበረ። ስለ ፓርላማ ትናንትና ኮማንድ ፖስት ሰው ሚዲያ ሲሰማ እንዳለ መንገድ ዘጋ። ከዛ ማታ መከላከያ ገብቶ ከመንገድ አንድ ምናምን ድንጋይ ያነሳ። ከዛ ዛሬ ጠዋት ደግሞ ወጣቶች ወጡና በቃ ከመከላከያ ጋር ግጭት ነበረ። ከዛ ግጭቱ ተነሳ ማለት ነው።
ከዛ በኋላ ምን ሆነ? ግጭቱ ከተነሳ በኋላ
በቃ ተኩስ ነበረ፣ እንዳለ ተኩስ ነበረ። አበታ የሚባል እና ድርብሳ ጨመዳ በጥይት ሞቱ።
ማን የሚባሉ?
አብደታ ቃበታና ድርብሳ ጨመዳ። የኦሮሚያ ፖሊስ ደግሞ ድርብሳ ከመሬት ሳነሳ አባ የሚባል ፖሊስ አለ። እሱም በጥይት መቱ።
በጊምቢ ከተማም የነበረው ሁኔታ በተመሳሳይ በወጣቶችና በመከላከያ ሰራዊት መካከል ፍጥጫ ነበር ያሉን ስማቸውን መግለጽ ያልፈለጉ የከተማው ነዋሪ ናቸው።
ጊምቢ ከትናንት ወዲህ በጣም ችግር ነበር እና ሰራዊት ከተማችን ገብቶ ንጹህ ዜጎችን በጣም እየጎዳ ነው። አሁን ዛሬ ሶስት ሰው በጥይት፣ ሶስት ወጣት በጥይት ተመትተዋል። ሶስት ደግሞ በዱላ ነው የደበደቡት እና ከፍተኛ ጉዳት ነው የደረሰባቸው። አሁን ሆስፒታል ነው ያሉት። ኦፕሬሽን ሊደረግ ነው በጥይት የተመቱት ወጣቶች።
ስማቸውን ያውቃሉ? ተመተዋል ያሏቸውን ወጣቶች?
በጥይት የተመቱት ሶስቱ ሰዎች አንደኛው ገመቺ ዘውሉ፣ ሁለተኛ ሹባ ሰረቀኝ፣ ማጆር ጀማል። በዱላ የተደበደቡት ደግሞ ገመቺስ ሙልጌታ፣ ታሪኩ ተዝገራ፣ ኑረዲን ሺፋ ይባላሉ። ጊምቢ አድቬንቲስት ሆስፒታል ነው ያሉት።
መንስኤው ግን ምንድን ነው ለመነሻው?
ዛሬ ከተማውን ሙሉ ሰራዊት ወሮት ነበር። በዛ ምክንያት ወጣቶች ከሰራዊት ጋር እየተጋጨ ነበር። ሰራዊት ወጣቱን እያባረረ ነው አሳዶ እየመታ ያለው።
ለምንድን ነው የሚያባርረው?
የኦሮሚያ ፖሊስን ደግሞ አይ፣ ከተማ ውስጥ አንድ ሶስት ሰው አራት ሰው አብሮ እንዳይሄድ እያገደ ነው። ለዚህ ነው ህዝቡ ደግሞ ለምንድን ነው የምታባርሩን ብሎ ተማሮ ነው ከነሱ ጋር እየተጣላ።
መንገድ መዝጋት፣ ድንጋይ በድንጋይ መንገዱን መዝጋት እና ድንጋዩን አንሱ የመባል ነገር ነበር።
እሱን ትናንት ነበር እሱ የተዘጋ። ትናንት ዘግቶት ነበር ወጣቶች። ዛሬ ደግሞ የኦሮሚያን ፖሊስ እያስነሱት ነበር አስገድዶ። በዛ ምክንያት ነው ህዝቡ የተማረረው።
አሁን ምን ይመስላል ጊምቢ ከተማው?
በጣም አስቸጋሪ ሁኔታ ነው ያለው። በጣም ህዝቡን እያሳደዱ ነው። ህዝቡም ደግሞ እነሱን እያማረራቸው ነው በጣም።
በትላንትናው ምሽት ነዋሪዎች ለአፋን ኦሮሞ ዝግጅት ባልደረቦቻችን እንደተናገሩት በቄለም ወለጋ ዞን ሀዋ ገላን ወረዳ ሮብ ገበያ በተባለ ቦታ አንድ ወጣት ሲሞት አንድ ደግሞ ቆስሏል ብለዋል። በተጨማሪም በምዕራብ ወለጋ ዞን መነሱቡ ወረዳ መንዲ ከተማ መንገድ በዘጉ ወጣቶችና በመከላከያ ሰራዊት መካከል በተፈጠረ ፍጥጫ ተኩስ መከፈቱንና የ12 ዓመት ታዳጊ ሕይወት መጥፋቱን ነዋሪዎች ተናግረዋል። ነዋሪዎች የሚነግሩን በኦሮሚያ ክልል የተለያዩ ከተሞች ውስጥ ውጥረቱ እንደቀጠለ መሆኑን ነው። ከመንግስት በኩል ሁኔታውን ለማጣራት ከፍተኛ ጥረት አድርገን ነበር። የዞኑ ኃላፊዎችና የኦሮሚያ ክልል የኮሚኒኬሽን ጉዳዮች ኃላፊ አቶ አዲሱ አረጋ ስልክ ላይ እንደዚሁም የፌዴራል የኮሚኒኬሽን ጉዳዮች ሚኒስትር ዶክተር ነገሪ ሌንጮ የእጅ ስልክ ላይ ተደጋጋሚ የስልክ ሙከራ አድርጌ ነበር። ስልካቸው አይነሳም። በሌላ በኩል ይህንን በተመለከተ ሀገር ውስጥ በሚገኙ የመንግስት ብዙሃን መገናኛም ሆነ የክልሉ ብዙሃን መገናኛ እንደዚሁም ደግሞ ከመንግስቱ ጋር ቅርበት ባላቸው የብዙሃን መገናኛ በኦሮሚያ ክልል ውስጥ ያለውን ሁኔታ በተመለከተ የተባለ አንድም ነገር የለም። በኢትዮጵያ ለ6 ወር የሚቆየው የአስቸኳይ ጊዜ አዋጅ በትላንትናው ዕለት በሕዝብ ተወካዮች ምክር ቤት መጽደቁና ይህን የሚያስፈጽመው ኮማንድ ፖስቱ የጸጥታ ኃይሎች አስፈላጊ ነው ያሏቸውን እርምጃዎች እንዲወስዱ ማዘዙ ይታወሳል። በሌላ በኩል ዓለም አቀፍ ተቋማትና የሰብአዊ መብት ተሟጋች ድርጅቶች አዋጁን ተቃውመው መግለጫ ማውጣታቸውን መዘገባችንም ይታወሳል። ለአሜሪካ ድምጽ ራዲዮ ጽዮን ግርማ፣ ዋሽንግተን ዲሲ።
አመሰግናለሁ ጽዮን ግርማን ለዘገባው። ለዕለቱ የያዝነው ቀዳሚ ዝግጅት ነበር። አሁን ወደ መደበኛው ቅንብሮቻችን እናልፋለን።
ይህ ከአሜሪካ ድምፅ ራዲዮ ጣቢያ በአጭር ሞገድ በ19 ሜትር ባንድ በ15580፣ በ15630፣ በ15700 እና በ15785 ኪሎ ኸርትዝ፣ በ25 ሜትር ባንድ በ12110 እና በ12140 ኪሎ ኸርትዝ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ የሚተላለፍላችሁ የቅዳሜ የካቲት 24 2010 ዓመተ ምህረት ምሽት ፕሮግራም ነው። እምቦጭን ከጣና ሐይቅ ለማጥፋት ኢትዮጵያውያን በህብረት እንዲሰሩ እየቀረበ ያለው ጥያቄ እንደቀጠለ ነው።
በተበታተነ መልኩ ከሚሆን ሰብሰብ ባለ መልኩ እንዲሆን እንፈልጋለን። እየተመካከሩ እና ውጭ ያለውም ከሀገር ውስጥ ጋር እጅና ጓንት ሆነን ተናበን ብንሰራ ጣናን የማናድንበት ምንም ምክንያት የለም። እምቦጭን በቅርብ ቀን እንቆጣጠረዋለን።
ዶክተር በላይነህ አያሌው በአማራ ክልል የአካባቢ ጥበቃ ኃላፊ ናቸው የሰማችኋቸው። ከሌሎች ሁለት እንግዶች ጋር ይቀርባሉ። በዚህ ምሽት በስፋት ይዘናቸዋል። አሁን ወደ ቀዳሚው ዝግጅታችን እናልፋለን። ኢህአዴግና የኢትዮጵያ ፖለቲካ ድህረ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የአስተዳደር ዘመን ክርክር ነው ተከታዩ ቅንብር። የሳምንቱን ዜናዎች ተንተርሶ በኢትዮጵያ የፖለቲካ ትኩሳት ዙሪያ ትኩረት በማድረግ የሚሰናዳው እሰጥ አገባ በአዲስ አበባና በዩናይትድ ስቴትሷ ኦስትን በሁለት ጋዜጠኞች መካከል የተጀመረ ክርክር ነው ትናንት እውን በሆነ አዲስ ክስተት ላይ የሚያቆየን። ሲያነጋግር የሰነበተውን የአስቸኳይ ጊዜ አዋጅ ፓርላማው ማጽደቁን ትናንት አስታውቋል። ለመሆኑ ይህ ውሳኔ ሀገሪቱ ባለችበትም ሆነ በምትጓዝበት አቅጣጫ ላይ ምን አይነት አንድምታ ይኖረው ይሆን? የዋዜማ የኢንተርኔት ራዲዮ አዘጋጁ አርጋው አሽኔና የሆርን አፌርስ የኢንተርኔት አምድ አዘጋጅ ዳንኤል ብርሃኔ ይከራከሩበታል። የፕሮግራሙ አዘጋጅና አቅራቢ አሉላ ከበደ ነው። በትናንትናው ምሽት በከፊል ቀርቦ የነበረውን ክርክር ለምሽቱ አካቶ ቀርቧል። ወደ ክርክሩ እንዝለቅ።
ዳንኤል ብርሃኔ ከአዲስ አበባ፣ አርጋው አሸኔ ከዚህ ከዩናይትድ ስቴትስ ለሰጥ አገባ ዳግም ተመልሳችኋል። ትኩስ የዜና ርዕሶችን ተከታትሎ እጅ በእጅ የክርክር ሂደት የሚያስተናግደው ሰጥ አገባ ዛሬ ምናልባትም ከጥቂት ሰዓታት በፊት ወደ ተወሰነ ጉዳይ ይወስደናል። በቅርቡ የሚኒስትሮች ምክር ቤት ይፋ አድርጎት የነበረው የአስቸኳይ ጊዜ አዋጅ በአነስተኛ ድምጽ ብልጫ ዛሬ በፓርላማ መጽደቁ ነው የተነገረው። እስኪ ዜናውን ከሰማችሁበት እንንደርደር። ከአዲስ አበባ ልጀምርና ዳንኤል፣ ይህ የአስቸኳይ ጊዜ አዋጅ አሁን ባለው ሁኔታ ሲጸድቅ ምን አይነት አንድምታ አለው?
የአስቸኳይ ጊዜ አዋጁ ከመጽደቁም በላይ የጸደቀበት ሁኔታ ማለትም ባለፉት 2 ቀናት ከፓርላማ አባላት ጋር ውይይቶች ነበሩ። ስለ አፈጻጸሙ ውይይቶች አድርገዋል። በዚህ ጊዜ ምንድነው የሚሰራው የሚለውንም የአራቱ ፓርቲ ሊቀመንበሮች ተገኝተው፣ ስለዚህ ከዛ አንጻር ዝም ብሎ normally አንድ እንደሚጸድቅ አስቸኳይ ጊዜ አዋጅ እንዳለፈው ጊዜም ሳይሆን ካለፈው ጊዜ በተሻለ የሚሰሩበትና seriously የሚወስዱት ጊዜውን የሚጠቀሙበት አርጌ ነው እንዳስብ ያደረግኝና ዞሮ ዞሮ የተሻለ ነገር ሊኖር ይችላል፣ ነገሮች ሊስተካከሉ ይችላሉ፣ መረጋጋት ሊመጣ ይችላል የሚል ተስፋ ፈጥሮብኛል።
አርጋው፣ ዳንኤል ተስፋ አሳድሮብኛል፣ የመረጋጋትና የተሻለ ሁኔታ ይፈጠራል ነው የሚለው። አንተስ ምን አንድምታ አለው ትላለህ ይህ ውሳኔ፣ ይህ ህግ?
እኔ በተቃራኒው ነው ያሳደረብኝ ስሜት። የአስቸኳይ ጊዜ አዋጁ መጽደቅ የሚያስገርም ነገር ባይሆንም፣ ምክንያቱም 100% በገዢው ፓርቲና አጋሩ በተያዘው ፓርላማ ውስጥ ይህ አዋጅ አይጸድቅም ብሎ መጠበቅ የዋህነት ነው። እንደውም የተወሰኑ ሰዎች ድምጽ በመንፈግና በመቃወም ተቃውሟቸውን ለማሰማት መሞከራቸው የተለየው ነገር እሱ ነው። ከዛ ባሻገር ግን የማይጠበቅ አልነበረም። አጠቃላይ ሀገሪቱ ካለችበት ችግር አንጻር ስመለከተው ግን የአስቸኳይ ጊዜ አዋጁ የበለጠ ፍርሃትን የሚያመጣ የበለጠ ስጋትንም አዝሎ ነው የሚታየኝ እና ለችግሩ መፍትሄም አይደለም እና በገዢው ፓርቲ በኩል እንዴት እንደታየ አላውቅም። በቀጣዮቹ ቀናትና ሳምንታት እንደገና ወደ አዲስ ዙር ቀውስ እንደምንገባ ከወዲሁ የሚጠቁም ይመስለኛል።
ሁለት እርስ በርሳቸው መተያየት የማይችሉ ሀሳቦች የተጋፈጥን ይመስላል። በአንድ በኩል ተስፋ አሳድሮብኛል ይላል ዳንኤል፣ ስጋት እንዳሳደረብን የገለጽከው አርጋውና ዳንኤል፣ እስኪ የአርጋውን ስጋት አሁን ካለው ሁኔታ ወደ ተሻለ አዝማሚያ የሚያመጣ ሳይሆን ይልቁንም ወደ ባሰ ሁኔታ ይወስድናል ነው ስጋቱ።
የአርጋውን ስጋቶች እጋራቸዋለሁ። በዋናነት የሚጋራቸው ስጋቶች ሁለት ናቸው። አንደኛ የጸጥታ ኃይሉ በየቦታው የሚመደበው የጸጥታ ኃይል ኃይልን አላግባብ ሊጠቀም ይችላል፣ የሰዎችን መብት ሊጋፋ ይችላል። ይህ አንድ ስጋት ነው። ሁለተኛ ሌላ ማለት የመፍትሄው አካል ሳይሆን ይቀራል፣ ዝም ብሎ የባከነ አስቸኳይ ጊዜ አዋጅ ሊሆን ይችላል የሚል እነዚህ ሁለት ስጋቶች ይጋራቸዋለሁ። እነዚህን ሁለት ስጋቶች ቅድም እንዳልኩት ትናንትናና ከትናንት ወዲያ በነበረው ውይይት፣ ያው ዛሬም እንደገና ተወያይተዋል officially፣ ግን ትናንትና ከትናንት ወዲያ በፓርቲ ድርጅታዊ ስብሰባ ማድረግ እነዚህ ነገሮች አንስተው በዝርዝር ተወያይተውባቸዋል። ስለዚህ ከዛ አንጻር ኮማንድ ፖስቱም እነዚህ ነገሮች ታሳቢ አድርጎ ነው መንቀሳቀስ የሚችለው። ምክንያቱም የዛሬ 6 ወር ለፓርላማው ሲያቀርብ ተመሳሳይ ክርክር እንደሚገጥመው ያውቃል። ዝም ብሎ እንደ ከዚህ በፊቱ blank check ማለት ዝም ብሎ ነጻ መብት አይደለም የተሰጠው። ሰፋ ካለ ውይይትና ክርክር በኋላ ነው። ማለት በደንብ seriously ነው የተወሰዱት እነዚህ ነጥቦች፣ ዝም ብሎ ችላ ሊባሉ የሚችሉ አይደሉም። ስለዚህ እነዛ ሁለቱ ናቸው። እነዛ የምጋራቸውን ስጋቶች የጸጥታ ኃይሉ ይህን ነገር abuse እንዳያደርገው፣ አላግባብ እንዳይጠቀምበት፣ እንደዚሁም የአስቸኳይ ጊዜ አዋጁ የመፍትሄ አካል ሳይሆን እንዳይቀር፣ እንደዚሁ እንዳይባክን፣ እነዚህ ሁለቱ ስጋቶች ይቃልላሉ ወይም ደግሞ በተሻለ ሁኔታ ይያዛሉ ብዬ ተስፋ እንዲይዝ ያደረገኝ ያ ነው። ይሄ እንዳለ ሆኖ አንድ ሌላ ብዙ ጊዜ የሚነሳ ነገር ምንድን ነው ያለው? በዚህ የአስቸኳይ ጊዜ አዋጁ መሰረት ሕግና ስርዓትን ለማስከበር የሚደረግን እንቅስቃሴ የሚቃወም ኃይል ይኖራል። ከዛ ከሚቃወም ኃይል ጋር በሚፈጠር ግጭት ምክንያት ቀውስ ይፈጠራል የሚል ስጋት አለ። ይሄ እንደዚህ አይነት ችግርን ያው ከወዲሁ ተጋፍጠህ ትፈታዋለህ እንጂ ዞሮ ዞሮ ለዛሬ 6 ወርም ለዛሬ ዓመትም ብታቆየው ምንድን ነው ፋይዳው? So ያ legitimate ያሳስባል። ሰዎች እንዲጎዱ አንፈልግም። አገሪቱ ውስጥ ትርምስ ባይፈጠር ምንም ይሄ ሁላችንም ፍላጎት ነው። እኔም አርጋም ሁላችንም share የምናደርገው concern ያሳስበናል። ነገር ግን ምንድን ነው ማለት እኔ ሌላ አማራጭ አይታየኝም። ሕግና ስርዓት እንዳይከበር የሚፈልግ ወይ ሌላ ትርምስ ፈጥራለሁ የሚል ያው ፌስቡክ ላይ የነበሩ ዛቻዎችን እያየናቸው ነው ያለ ነው። Even እገሌ የሚባለው ህዝብ አለቀለትም የአስቸኳይ ጊዜ አዋጅ ከጸደቀ ብሎ የሚዝቱም አይተናል።
እስኪ ከዛ በመለስ ያሉ ነጥቦች እናንሳ።
መንግስት ተጋፍጦት እንደሚሆን ይሆናል እንጂ።
ዳንኤል፣ ቅብብላችሁ እንዲኖር ነው። ሌሎች ድምጾችን እናመጣለን። ተሰሚነት ያላቸው ግለሰቦች ብቻ ሳይሆን ተቋማትና የኢትዮጵያ አጋር ሀገሮች የሰጧቸውን ምላሾች ከመጽደቁም በፊት ያሳሰቡባቸውን እንመለከታለን። ከዚያ በፊት ግን የአርጋውን ድምጽ እናስቀድም። አርጋው፣ ዳንኤል በተናገራቸው ላይ።
አዎ፣ እንግዲህ ይሄ የሰላም ማስከበርና ማረጋጋት የሚል context ሁልጊዜም በዛ ድባቡ ሸፍኖ የሚመጣ ነገር የመፍትሄው አካል አይደለም። ይህንን የአስቸኳይ ጊዜ አዋጅ ለውይይትም በማቅረብ ይሁን በማጽደቅ ያሳየን አንድ ነገር ቢኖር ለድርድር ወይንም ሌሎችን አሳታፊ ለሆነ መፍትሄ በሩ ዝግ ነው ነው መልእክቱ ባጭሩ። ሁለት ዘርፍ ያላቸው ችግሮች ገጥመውታል። አንደኛው በራሱ በፓርቲ ውስጥ የተፈጠሩ አለመግባባቶች እና ክፍፍሎች ሲሆኑ፣ ሌላኛው ደግሞ በሀገር አቀፍ ደረጃ የመገለልና የሀገሪቱ የዕለት ተዕለት ነገር ውስጥ አለመሳተፍ ችግር ወይም የሀገር ባለቤትነት ጥያቄ የሚያቀርቡ ሌሎች የፖለቲካ አካላት አሉ። ስለዚህ ከነዛ ጋር ተቀምጦ እንዲነጋገር የሚጠይቅ ነው እና ሁለቱንም በር ለመዝጋት የተሞከረው የጸጥታና የወታደራዊ እርምጃ በመውሰድ ነው። ይህ እግረ መንገዱንም የሚያሳየን ሀገሪቱን የበለጠ ጠንከር ባለ ማዕከላዊነትን መሰረት ባደረገና ወታደራዊ ሊባል በሚችል መንገድ ለመምራት ያለውን ፍላጎት ነው እና የሚቀጥለውንም መንገድ ያመላክተናል። ይሄ ሁሉ አደጋ ይታየኛል። እኔ ከፊት ለፊት እየመጣ ነው። ነገ ረብሻ ይነሳል፣ ሰዎች ይገደላሉ፣ ሌሎች ሌሎች ነገሮች ይሆናሉ እና ወደ ጥሩ መንገድ እየሄድን አይደለም፣ ወደ ተሳሳተ መንገድ እየሄድን ነው። ድንገትም ነገ ከነገ ወዲያ ደግሞ ኢህአዴግ ተገዶ ይህንን ነገር ሊያነሳው ሁሉ ይችላል። ያን ጊዜ ደግሞ የበለጠ ሌላ ኪሳራ ነው የሚሆነው እና በእነዚህ በተለያዩ ዘርፎች ነው እኔ እየታየኝ ያለው እና ምንም አይነት በጎ ነገር ከውስጥ የሚታየኝ ነገር የለም።
መልካም ዳንኤል፣ ወደ አንተ ልመለስ። ቀደም ብዬ እንደጠቆምኩት የተለያዩ ክፍሎች ገና በወጣ ሰዓታት ውስጥ ድምጻቸውን እያሰሙ ነው። ከመውጣቱም አስቀድሞ በተደጋጋሚ የተባሉ ነገሮች አሉ። የቅርቡን የኢትዮጵያን ትልቅ አጋር አገር ዩናይትድ ስቴትስን እንውሰድና ከፍተኛ እርዳታ የምትሰጠው አገር ያሳሰባት መሆኑን የዩናይትድ ስቴትስ ምክር ቤት የጊዜ ገደብ ሰጥቶ ሁኔታዎች የሚሻሻሉበትን የታሰሩ ሰዎችን በመልቀቅ የተጀመረው በእርግጥም የተሻለ የፖለቲካ አየር በአገሪቱ እንዲናኝ ለሕዝብ ጥያቄ ሁነኛ እርምጃዎች እንዲወሰዱ የሚል ግፊት ሲያደርግ ቆይቶ ነበር። በትላንትናው ዕለት ለኢትዮጵያ ፓርላማ ግልጽ ደብዳቤ የጻፈው አምነስቲ ኢንተርናሽናል አሳዛኝና ኃላፊነት የጎደለው ብሎታል ዛሬ የጸደቀውን ሕግ። መግለጫው አክሎም የኢትዮጵያ ምክር ቤት አባላት የሕዝቦችን ቅሬታዎች ከማዳመጥ ይልቅ መሰረታዊ መብቶችን መገደቡን መረጡ ነው ያለው። ከፍተኛ ትችትም ነው። በእርግጥም አስቸኳይ ጊዜ አዋጅ የዜጎችን ሕገ መንግስታዊ መብት መግፈፍ ከመሆኑ አንጻር ያረጋጋል የሚለው ያለፈው የቀደመው አስቸኳይ ጊዜ አዋጅ የፈየደው ነገር ባልተመዘነበት ለምን ይፈለጋል?
እንደዚህ አድርገን ነው። አሁን ምንድነው ለምሳሌ ከእንግሊዝና ከአውሮፓ ህብረት የእነሱን ለምሳሌ መግለጫ ስናይ የተጀመሩት የሪፎርም የማሻሻል የፖለቲካ ማሻሻል ሂደቶች የሚቀለብስ ወይም የሚያቆም እንዳይሆን አፈጻጸሙ በጥንቃቄ ይደረግ የሚል አይነት ሀሳቦችን ያቀረቡት እኔ የምስማማበት normal የሆነ ማለት ነው። የአሜሪካው ትንሽ logical ም አይደለም። ምክንያቱም ኤምባሲ ሰራተኞችን ጠቅላይ ሚኒስትሩ ስልጣን መልቀቂያ ማስገባታቸው የተነገረበት ቀን የአሜሪካ ኤምባሲ የኤምባሲውን ሰራተኞች ከአዲስ አበባ ውጭ እንዳትንቀሳቀሱ ሁሉ ብሎ ነው ማስጠንቀቂያ የላከው። እንደዛ አይነት አሳሳቢ ጸጥታ ሁኔታ አለ ብሎ መልሶ ግን የሚቀጥለው ቀን የአስቸኳይ ጊዜ አዋጅ መታወጅን መቃወም ብዙም አብሮ መሄድ አይደለም። ምንድነው ዞሮ ዞሮ የአሜሪካው ኤምባሲ መግለጫ እኔ ብዙም እንትንም አይደለም፣ ብዙም ስለሌላ የፖለቲካ አጀንዳም ያለው ነው የሚመስለኝ። እንደ አጠቃላይ ግን ምንድን ነው ይሄንን የሚቃወሙ ሰዎች ታሳቢ የሚያደርጉት በዚህ በአስቸኳይ ጊዜ አዋጅ ጊዜ ውስጥ ህገ መንግስታዊ የሆነ ተቃውሞ የማሰማት፣ ሰልፍ የማድረግ ወዘተ መብቶችን መንግስት አያከብርም፣ አይፈቅድም ከሚል መነሻ ነው።
በቅሬታ የቀረበ ነገር ማያያዝ ስላለብን ምክንያቱም ቀለል አድርገን እንዳንወስደው በግልጽ ደብዳቤያቸውም ቀርቧል። ባለፈው የአስቸኳይ ጊዜ አዋጅ ህገወጥ ግድያዎችን ጨምሮ የተለያዩ ከባድ የሰብአዊ መብት ጥሰቶች መፈጸማቸውን ዘግበናል ነው የሚለው የአምነስቲ ኢንተርናሽናል ቅሬታ። በቀደመው የተፈጸሙ በደሎች መኖራቸው ከታወቀ ዳግም መሰል ሁኔታ ሊጋብዝ የሚችል አንተም ራስህ ባመንከው ጭምር ለምን እንደ አማራጭ ይወሰዳል? ለምን ሌሎች አማራጮች አይታዩም?
እነዚህ ስጋቶች እኮ ፓርላማ ላይ ቀርበዋል። ማለት ዛሬ ውይይት ሙሉ በሙሉ እንትን አልኩትም። ነገር ግን ትናንትናና ከትናንት ወዲያ በነበረው ድርጅታዊ ስብሰባ ላይ በሰፊው አንስተው እነዚህም ተወያይተውባቸዋል ረጅም ሰዓት ወስደው እና አብዛኞቹ የፓርላማ አባላት በተሰጣቸው መብትና ማረጋገጫዎች ረክተዋል። ዞሮ ዞሮ መጀመሪያ ያለፈው ጊዜ አስቸኳይ ጊዜ አዋጅ ላይ ምን ያክል ጥፋቶች ተሰርተዋል፣ ማለት ጥፋቶች እንደሚሰሩ ገምታለሁ። ምን ያህል ተሰርተዋል የሚለው ሚዛኑ የለኝም። ነገር ግን ስህተቶች ተሰርተዋልና ስለዚህ እነዛ ስህተቶች አስተካክለህ ነው የምትቀጥለው እንጂ አንድ ጊዜ ስህተት ስለተሰራ ከዛ በኋላ ይሄ አንቀጽ ወይ ደግሞ ይሄ አሰራር ጭራሹን ይቀራል ማለት አይደለም። ለምሳሌ ፖሊስ አንድ ቀን መጣሰና ከዛ በኋላ ሀገሪቷ ፖሊስ አይኖራትም ማለት አይደለም። ስጋታቸው ተገቢ ነው። ለስጋታቸው እነዚህን ስጋቶች ታሳቢ ያደረገ ይሁን ብለህ ይሄንን ነው ማስተካከያ ወይ ማሳሰቢያ የምትጨምርበት እንጂ የአስቸኳይ ጊዜ አዋጁን አስፈላጊ የሚያደርጉ ሌሎች ትላልቅ ችግሮች አሉ። ዝም ብለህ በስብሰባም በምንም ማትፈታቸው የብሔር ግጭቶች አሉ፣ የሰዎች መፈናቀሎች አሉ፣ ብዙ ሰፋፊ ችግሮች አሉ። እነዛን ችግሮች ለማስቆም አስቸኳይ ጊዜ አዋጁ ስታውጅ አላስፈላጊ ጥፋቶች እንዳይሰሩ፣ ከዚህ በፊት የተሰሩ ጥፋቶችም ከዚህ በፊት ያልተሰሩ ጥፋቶች፣ አዲስ አይነት ጥፋቶችም እንዳይሰሩ ተገቢው ማሳሰቢያ ተሰጥቶበት፣ even አሁን ፓርላማውም ሲወስን ድምፀ ተአቅቦም ተቃውሞዎችም ነበሩ። ይሄ ለኮማንድ ፖስቱም ለሚመለከተው የህግ አስፈጻሚ አካልም ማስጠንቀቂያ ነው፣ ቢጫ መብራት ነው። ስለዚህ ይህን ታሳቢ አድርጎ የተሻለ ይሰራል ብለን ተስፋ እናደርጋለን።
መልካም። የአስቸኳይ ጊዜ አዋጅ የማስተዳደሪያ ዘዴ ወይም ስርዓት ወደ መሆን መቀየሩን ነው ቅሬታ የቀረበው። የሚነሱም ቅሬታዎች የሰው ሕይወት መጥፋትን የመሰሉ ናቸው። የሚስተካከል ወይም ቀላል ተደርጎ የሚወሰድ ስላልሆነ ነው። ነገር ግን አርጋው፣ ዳንኤል እንደሰማኸው ተመክሮበታል። እነኚህ ሁኔታዎች ታይተዋል። ፓርላማው ተነጋግሮበታል። ይሄንን መሰል ሁኔታ እንዳይፈጠር የታሰበበት ይመስለኛል ነው ያለው።
የመጀመሪያው ነገር የዚህ አስቸኳይ ጊዜ አዋጁን አንድምታውን ወይም ይሄ interpretation ኑን መመልከት እኮ በጣም ነገሩን ግልጽ ያደርገዋል። አስቸኳይ ጊዜ አዋጅ ማለት የጸጥታ ኃይሉ ማናቸውንም እርምጃ በሚወስድበት በዛ የአስቸኳይ ጊዜ አዋጁ በተደነገገበት ማዕቀፍ ውስጥ የሚወሰዱ ግድያዎችን፣ አፈናዎችን፣ ማናቸውንም የሰብአዊ መብት ጥሰቶችን የአይጠየቅነት ለህግ አካላቱ ሽፋን የሚሰጥም ነው። አውቶማቲክ ነው። አንድ ሰው በዛ ወቅት ቢገደል የአስቸኳይ ጊዜ አዋጁን በመጣስ ነው። ስለዚህ መቼም ወደፊትም ሊመጣ የሚችል የህግ ተጠያቂነትን መከላከል፣ የፖለቲካ ኃይሉ ይህን ትዕዛዝ የሚሰጠውንም አካል የመከላከል አንድ ዓላማ ያለው ህግ ነው ይሄ። ስለዚህ እኔ የማየው ሰዎችን ለመግደል ወይም ሰዎችን ለማፈን የፈለገው አካል ራሱን ከተጠያቂነት ለማዳን ይህንን ህግ ጠረጴዛው ላይ ማስቀመጥ አለበት፣ ማጸደቅ አለበት። ይሄ ነው ሲደረግ የነበረው እና የዜጎችን የዕለት ተዕለት ኑሮ ደህንነት ለመጠበቅ ምናምን የሚለው እኔ አይመስለኝም። ምክንያቱም ያለ አስቸኳይ ጊዜ አዋጁ ሰዎች በተሻለ መረጋጋት ምንም እንኳን በሀገሪቱ አጠቃላይ የጸጥታና የአጠቃላይ የፖለቲካ ውጥረት ቢኖርም የዕለት ተዕለት ነገራቸው ሳይስተጓጎልም የተካሄደበት ጊዜ አለ። ይህንንም ችግር ደግሞ በተወሰነ መልኩ አሁን ባለው የጸጥታ ኃይል በመደበኛው የጸጥታ ኃይል ማስከበር ይቻላል። እነሱ ማስከበር አይቻልም ወይም የማይቻልበት ደረጃ ደርሷል ነው፣ የሚቻልበት ደረጃ አለ። የኢትዮጵያ መፍትሄ የኢትዮጵያን ችግር ጉዳይ ሁሉ የምፈታው ኢህአዴግና ኢህአዴግ ብቻ ነው ከዚህ በኋላ። ስለዚህ በዚህ መንገድ ተሄዶ የት ይደረሳል? ይሄ መንገድ ወደሚቀጥለው ሌላ ወደ አፋፍ ነው እየወሰደ ነው፣ ወደ ሌላኛው ጫፍ ነው እየወሰደ ነው ያለው። እና እነዚህ ይሄ የህግ አንቀጾች ምናምን ጉዳይ አዋጁ ላይ አንድ አንቀጽ ሁለት አንቀጽ አንስተን ብንከራከር ትርጉም ያለውም አይመስለኝም። አጠቃላይ ኢህአዴግ ይህን ችግር ሀገሪቱ የገባችበትን ችግር እንዴት መፍታት ፈለገ? ስለዚህ የኃይል እርምጃ መፍትሄ አይደለም፣ የፖለቲካ መፍትሄ ነው የሚያስፈልገው። እስረኞችን መፍታት የፖለቲካ መፍትሄ አንድ አካል ነው። አዎ የመጀመሪያው ግን ደግሞ ገና ያልተነኩ ብዙ እርምጃዎች አሉ። እነዛን እርምጃዎች ፓርቲ ወስዳለሁ ብሏል፣ አድበስብሶ ወስዷቸዋል። ምን ምን እንደሆኑ ገና አላወቅንም። እነሱንም ማየት አለብን ቀርበው። ሀገሪቱ ውስጥ ህዝቡ በይፋ እየገለጸ ያለው ቅሬታ አለ። በይፋ የሚፈልገውን ነገር ተናግሯል። ህዝቡ የሚፈልገው ለውጥ ነው። ህዝቡ የሚፈልገው ይወክለኛል፣ የኔ ነው የሚለው የፖለቲካ አስተዳደር እንዲኖር ነው። ኢህአዴግ እስከ ዛሬ 27 ዓመት ያህል ቆይቷል። በዚህ ጊዜ ውስጥ የህዝቡን ይሁንታ ያገኘባቸው ዘመናት ነበሩ። አሁን ግን የህዝብ ይሁንታ የለውም። ስለዚህ በሩን ክፍት አድርጎ ለሀገሪቱ ለራሱ ለድርጅቱም ክብር በሚመጥን መንገድ ይህንን መንገድ ማመቻቸት አለበት ባይ ነኝ።
መልካም። የዕለቱን ምናልባትም የሰዓቱን ማለት ይቻላል ትኩስ ዜና ተከትሎ በአነጋጋሪው የአስቸኳይ ጊዜ አዋጅ መጽደቅ ዙሪያ ነው ክርክራችሁን ያደረጋችሁት። 6 ወር የሚዘልቅ አስቸኳይ ጊዜ አዋጅ ተደንግጓል። ገንቢ ክርክራችሁ አሳሳቢ የሆኑ ነገሮች በተሻለ ብርሃን እንዲታዩ የማድረጉ ንግግር ይቀጥላል ብዬ አስባለሁ። ለሁሉም እንግዶቼ አርጋው አሸኔ ከዚህ ከዩናይትድ ስቴትስ፣ ዳንኤል ብርሃኔ ከአዲስ አበባ፣ ሁለታችሁንም አመሰግናለሁ። የጋዜጠኝነት ሙያ ከሚጠይቀው ባሻገር በዜግነትም ጭምር በተለየ ፍላጎት ተሳትፏችሁ እንደሚቀጥል አደርጋለሁ። መልካም ቀን።
እናመሰግናለን።
እናመሰግናለን።
Thank you አሉላ። ዳንኤል መልካም ምሽት።
እኔም አሉላን፣ አርጋውና ዳንኤልን ላመስግንና ወደ ተከታዩ ቅንብራችን እንሸጋገር። ከዚህ በሳምንት 7 ቀን ከምሽቱ 3 ሰዓት እስከ 4 ሰዓት በ19 እና በ25 ሜትር ባንድ አጭር ሞገድ እንዲሁም በናይል ሳት ቪኦኤ 24 ላይ ከምናቀርብላችሁ መደበኛ ዝግጅታችን በተጨማሪ በየዕለቱ ከምሽቱ 2 ሰዓት እስከ ምሽቱ 2 ሰዓት ተኩል ጋቢና በሚል ርዕስ የሚቀርብላችሁን ስርጭት እንድታደምጡ እንጋብዛለን። ዌብሳይታችን amharic.voanews.com ላይ እንገኛለን።
በፌስቡክና በትዊተር VOA Amharic ብላችሁ ተከተሉን፣ ተነጋገሩ። ስርጭቶቻችንን ከ Audio Now በተጨማሪም በእጅ ስልካችሁ VOA.horn.mobi ላይ ታገኛላችሁ። ለሞባይል ስልኮቻችሁ፣ ለታብሌቶችና መሰል መሳሪያዎቻችሁ የቪኦኤን app በነጻ ጭናችሁ ዝግጅቶቻችንን በቀላሉ ማግኘት ትችላላችሁ። ወደ ተከታዩ ቅንብር እንለፍ። የጣናን ሐይቅ ከእምቦጭ አረም ለመታደግ በውጭ ያለው ኢትዮጵያዊ ምን እያደረገ ነው? በዚህ ጉዳይ ላይ ከዚህ በፊት በተለያዩ አጋጣሚዎች ዝግጅቶችን አቅርበናል። ችግሩ እስካለ ድረስ እንዲህ አልፎ አልፎ ማቅረባችንን እንቀጥላለን። አዲሱ አበበ ለዛሬ ሶስት እንግዶችን አወያይቷል። ከኦታዋ ካናዳ አቶ ሰማነው ታምራት፣ ከኢትዮጵያ የአማራ ክልል የአካባቢ ጥበቃ ኃላፊ ዶክተር በላይነህ አያሌውና ከዋሽንግተን ዲሲ በዩናይትድ ስቴትስ የአካባቢ ጥበቃ መስሪያ ቤት ለ25 ዓመታት የሰሩት ዶክተር ንጉሴ ነጋ ናቸው። ዶክተር ንጉሴ ከፍተኛ የፖሊሲ አማካሪ ሆነውም አገልግለዋል። ወደ ውይይቱ ልውሰዳችሁ።
አመሰግናለሁ ሶስታችሁንም እንግዶችንም እንዲሁ። በነገራችን ላይ ይህን ውይይት ካካሄድን ቆየት ብለናልና አዳዲስ ሁኔታዎች ቢኖሩና በዚህ በቀጣዩ በዛሬው ውይይት ባይካተቱ አድማጮቻችን ያን ከግንዛቤ እንዲያስገቡልን ጠይቃለሁ። በዚህ ውይይት በተለይ ዶክተር ንጉሴ ነጋ እንዲሳተፉ ያደረግኩት ባለፈው ጊዜ ከካናዳው ግብረ ኃይል አባላት ጋር ያደረግነውን ውይይት አድምጠው እምቦጭን ለማጥፋት ማሽን ብቻውን አይጠቅምም፣ ችግሩ ከፍተኛ ስለሆነ በቅድሚያ ብዙ ሊሟሉ የሚገባቸው ነገሮች አሉ በማለት በውይይት መካፈል እንደሚፈልጉም ስለደወሉልኝ ነው። አሁን ግን አቶ ሰማነውን ላስቀድምና ያለፈው ወር የገንዘብ አስተዋጽኦ ፕሮግራማችሁ እንዴት ተካሄደላችሁ? ምን ውጤት ተገኘ? እምቦጭን ከጣና ሐይቅ ለማጥፋት የያዛችሁትን ጥረትስ ምን ያህል ያግዛል?
ወደ 300 የሚሆን ህዝብ ተገኝቶ ነበር። ከ20,000 Canadian ዶላር በላይ ነው ያገኘነው። በጣና ላይ የተደቀነውን ችግር ጥልቀትና ስፋት ለመቋቋም ያሉትን ፈተናዎች ዲያስፖራው እንዲያውቅና ግንዛቤ እንዲኖረው አድርገናል።
ከገንዘብ አስተዋጽኦ ቀጥሎ ምን እያደረጋችሁ ነው? በአሁኑ ሰዓት ምን ላይ ናችሁ? እንደው ባጭሩ።
የእኛንን presentation የሰሙ የሲያትል ሰዎችም እንደዚሁ ልምድና ተመክሮ እንድናካፍላቸው ስለጠየቁን በስካይፕ አነጋግረን እነሱም እንደዚሁ በቂ ፈንድ እንዳገኙ ነው የነገሩን። አሁን በሚቀጥለው ደግሞ መጋቢት 10 ማለት ነው March 10 2018 ቶሮንቶ ላይ እንደገና ሌላ ህዝባዊ ስብሰባ እናካሄዳለን። March 18 ወይም መጋቢት 18 2018 ደግሞ ካልጋሪ ላይ እናካሄዳለን ማለት ነው። እና እንግዲህ እኛ ዋናው ዓላማችን ይሄ መሽኑ ተገዝቶ፣ እንግዲህ መሽኑ እዚህ ነው ቶሮንቶ አካባቢ ነው ያለው። እሱንን ገዝተን ወደ ባህር ዳርና ወደ ጎንደር አካባቢ ለመላክ ነው። በእኛ ፕላን መሰረት በሚያዝያ 2018 መሳሪያዎቹን ገዝተን ወደ ክልሉ የምናደርስበትን ሁኔታ እናመቻቻለን ብለን እናምናለን።
ወደ ዶክተር ንጉሴ ነጋ ልሄድ ከዚህ ከዋሽንግተን። ዶክተር ንጉሴ ባለፈው ከነ አቶ ሰማነ ጋር ያደረግነው ውይይት አድምጠው ነው ደውለው በዚህ ጉዳይ ላይ ሀሳብ አለኝ ያሉት። ሀሳቡን ባጭሩ እንደነገሩኝ ጉዳዩ ማሽን ከመግዛት ባሻገር ትልቅ ነው፣ ግዙፍ ነው። ጣናን ሊያጠፋ የሚችል ነገር ነው የተከሰተው። ጣና ጠፋ ደግሞ ማለት አባይ ጠፋ ነው፣ አባይ ጠፋ ማለት ኢትዮጵያ ጠፋች ነው እስከ ማለት ተወያይተናልና ከዚህ ውይይት በፊት ምንድን ነው ያን ፕሮግራም ሰምተው ምንድን ነው የጎደለው? ምን መደረግ አለበት? ማሽን ልኮ አረሙን ከማውጣትና ከማስወገድ ባሻገር ዶክተር ንጉሴ።
እኔ በዚህ በጠቅላላው ሙያዬም የስራ ልምምድም በ environmental science እና በተለይም በውሃ ሀብት እንክብካቤ አጠቃቀም ያተኮረ ነው። ይሄ ከባድ የሆነ ecosystem destruction እና የ food chain disruption የሚፈጥር፣ ዝናብን የሚያቋርጥ፣ የህዝብ የህዳሴ ግድብን እና ሌሎችንም የሀገሪቷን ሀብት ጥሪትና የፈሰሰባቸውን ፕሮጀክቶች በትግራይም በሌሎችም አካባቢዎች የተተከሉትንና የተለፋባቸውን የደን ሀብቶች መልሶ የሚያደርቅ ሁኔታ ነው የተፈጠረው። አደገኛ የሆነ ባዕድ አረም የጣናን ሐይቅ ከ40,000 እስከ 50,000 ሄክታር የተገመተ አካል ወሯል ሲባል በጣም ነው በጣም ነው ያስደነገጠን ሁላችንም። አባይ አናቱን ነው የተመታው። አስቸኳይ የህብረት እርምጃ ካልተወሰደ ጣና ይደርቃል። ጣና ይደርቃል ሲባል ደግሞ የምጽአት ትንቢት ወይም የፖለቲካ rhetoric አይደለም። በጥናት የተደገፈ ecosystem science ነው። ምንም እንኳን በ biodiversity ከሌሎች በዓለም ከሚገኙ ሐይቆች ጋር ሲነጻጸር እጅግ የላቀ ውበትና ጥቅም የሚሰጥ ቢሆንም በአቅም ደረጃ ጣና በአጭር ጥፋት የሚጎዳና የሚደርቅ ነው። በእኔ አስተያየት ጣና ከሌለ ጥቁር አባይ አይኖርም ማለት ማጋነን አይሆንም።
የጥቁር አባይን ወንዝ ውሃ 60% እያጠራቀመ የሚለግስ፣ የሀገሪቷን 50% ንጹህ ውሃ ያዘለ ትልቅ የህይወት ዋስትና ሰጪ መሆኑን ኢትዮጵያዊ ሁሉ ይረዳዋል። ኢትዮጵያን ብቻ ባይሆን በጠቅላላው በዚያ የሚኖሩትን፣ በአባይ አካባቢ በአባይ ተፋሰስ የሚኖሩትን ወደ 280 ሚሊዮን ህዝብ ያንን ሁሉ ይጎዳል ማለት ነው። አሁን የውሃው መጠን ጥራት እጅግ ቀንሷል። በሐይቁ ውስጥ የሚኖሩ ነፍሳት፣ ተክሎች የፀሐይ ብርሃን ተነፍገው በኦክሲጅን እጥረት ታፍነው እየጠፉ ነው። በጥንቃቄ ቢያዝ በአመት እስከ 13,000 ቶን አሳ ማምረት የሚችል ሐይቅ በአሁኑ ጊዜ በአመት 1,000 ቶን ብቻ ነው የሚያመርተው። የ hydro power ማመንጫ ግድቦችን የሚዘጋ አደገኛ አረም ነው። ለምሳሌ አረሙ በፍጥነት ካልታረመ በህዳሴ ግድብ እንኳን 73 ቢሊዮን ኪዩቢክ ሜትር ውሃ አጠራቅሞ 16 ተርባይን ጄኔሬተር ማሽከርከር ይቅርና በተወሰነ የውሃ ኃይል እንኳን ነገሮችን ለመፈጸም አዳጋች የሚሆንበት ጊዜ እየደረሰ ነው። የአካባቢን ልምላሜ ለማደስ የተደረጉ ጥረቶች ሁሉ እንደገና ይከስማሉ። ለምን ቢባል ecosystem እንደ ሰንሰለት የተያዘ ስለሆነ የጣና መድረቅና የአባይ ውሃ መመናመን በጠቅላላው ኢትዮጵያን ብቻ ሳይሆን ምስራቅ አፍሪካንም የሚያጠፋ ስለሆነ ጣና ከጠፋ ዝናቡስ ውሃውስ ከየት ነው የሚመጣው? ጣናን ሳንፈቅድ ስለ ህዳሴ ግድብ መነጋገር አንችልም። ያለው ችግር የፖሊሲ ነደፋ ይመስለኛል። Resource
ዶክተር ንጉሴ፣ እንዲህ ብናደርግስ ዶክተር ንጉሴ፣ የጣና መጥፋት የሚያስከትለው አደጋ ነው የሚዘረዝሩልን በጥናቶ መሰረት። ጥሩ ነው፣ ትምህርታዊ ነው። አሁን ግን እምቦጭ ቢጠፋ ጣና ላይ የተደቀነው አደጋ ይጠፋል ማለት ነው። እምቦጭን ለማጥፋት ደግሞ አሁን ጥረት ተይዟል። ይሄ ጥረት አካሄዱ ልክ አይደለም ነው እርስዎ የሚሉት ባጭሩ። እሱን ያስረዱ። ምንድን ነው እሱ ችግሩ?
ይሄ በአንድ ማሽን፣ በሁለት ማሽን፣ በሶስት ማሽን የሚጠፋ አይደለም። The whole ecosystem እና watershed መስተካከል ያለበት ነገር ነው። መጀመሪያ problem ኡን root ሳንነጋገር symptom ኡ ላይ ብንወጣ ችግሩን ሊቀርፍ አይችልም።
የችግሩን መሰረት ሳናገኘው እኮ መፍትሄው ምንድን ነው?
አዎ።
አሁን ማሽን ገዝቶ እምቦጩን ለማጥፋት የተያዘው ጥረት ከዛ በመለስ ምን መሆን አለበት ነው የሚሉት እርስዎ ማለት ነው?
ብዙ ነገሮች አሉ። እንግዲህ ለምሳሌ የአረሙን እጽዋት ለማጥፋት ኬሚካል ማክሰም የሚባል ነገር አለ። እሱ ሊሰራ አይችልም። ብዙ ብከላ ይፈጥራል። ሁለተኛው ኢትዮጵያ እንኳን የሰው ኃይል የታደለች ሀገር ብትሆንም በሰው ኃይልም የሚገፈፍ ነገር አይደለም። ሶስተኛው በማሽን ማጨዱም በጥንቃቄ ካልተያዘ ብዙ የውሃ መበከልና የአረሙን የወደፊት መራባት ያባብሰዋል። ስለዚህ ፈጣንም አይደለም። በቪክቶሪያ ሐይቅ ላይ እንደታየው በማሽን ለማጨድ የሚቻለው በአመት 1500 ሄክታር ብቻ ነው። እንግዲህ በዚህ አይነት የጣና ሐይቅ እንደ ብርድ ልብስ ያለበሰው አረም ለመግፈፍ ከ5 እስከ 15 ዓመት በላይ ይጠይቃል በማሽን። እንደገና ሲታጨድ ከኋላ ተከትሎ የሚመጣ አደገኛ አረም ነው። በዚህም ሀገር ብዙ ጊዜ just በዚህ በ Gulf Coast፣ በሉዊዚያና፣ በእነዚህ በቴክሳስ እና በፍሎሪዳ ብዙ አስቸግሮ ነበር። እዚህ ቴክኖሎጂውም ፈንዱም ስላለ ያንን ለመቋቋም ችለዋል እና ለመቅጨት ችለዋል። ነገር ግን ለማጥፋትም አይቻልም ነገሩ። ይሄንን ነገር ተመልሶ እንዳይመጣ ቋሚ የሆነ ነገር resource፣ ይሄ በጣም ብዙ የ multi million dollar operation የሚጠይቅ ነገር ነው። በዚሁ በትንሽ መዋጮ በትንሽ ማሽን የሚደረግ ነገር አይደለም። ከአባይ ተፋሰስ ሀገሮች ጋር የተደረገ ውይይት አለ ወይ? World Bank ጋር የተደረገ ውይይት አለ ወይ? ዩኔስኮ ጋር የተደረገ ውይይት አለ ወይ? ይህ በጠቅላላው የ watershed restoration ጥረት የሚጠይቅ multi million dollar project እንደመሆኑ መጠን አናቱን ረስቶ ጅራቱን ጎትቶ እንዳይሆን ይህ ወደ ህዳሴ ባጀት መጠቃለል ያለበት ጉዳይ ነው። የህዳሴ ባጀትስ ይህንን አስፍሮታል?
ሀሳቦን ዶክተር ንጉሴ።
አቤት።
ሀሳቦን ባንዴ አይጨርሱ፣ የያዙልኝ እንደው ነጥቡ እንዳይረሳ ወደ ሁለቱ እንግዶቼ ልሄድ። በተለይ ዶክተር በላይነህ ይሰሙኛል? ዶክተር በላይነህ አይደለም?
እሰማለሁ።
አዎ። አሁን ዶክተር ንጉሴ የሚሉት እንግዲህ ማሽን ገዝቶ ከመላክ ባለፈ ብዙ ችግር አለ። የዓለም ባንክን፣ ሌሎቹን ድርጅቶች፣ ዓለም አቀፍ ተቋማትን ማነጋገር፣ ራሱ ደግሞ በመንግስት በኩል መደረግ ያለበት ነገር አለ። ይህን ብለዋልና ይሄንን ዶክተር ንጉሴ ያሉትን ችግር አስቀድማችሁ አጤናችኋል ወይ? ሁሉም ማሽን ለመግዛት ነው ጥረታቸውና ከዛ ቀደም ብሎ መደረግ አለበት የሚሉትን የዶክተር ንጉሴን ሀሳብ አጢናችሁታል? ከዶክተር በላይነህ ልጀምርና አቶ ሰማነህ የሚሉት ካለ ይነግሩኛል።
እሺ፣ አመሰግናለሁ። እንግዲህ ጣና የአማራ ክልል የኢትዮጵያና የዓለም ሀብት ነው። ይህን ሀብት ከተጋረጠበት አደጋ ለመታደግ በሀገር ውስጥም በውጭም ያሉ ኢትዮጵያውያን የሚያደርጉትን ርብርብ በእጅጉ እናደንቃለን። በተለይ ደግሞ ምሁራን የዚህ ዘመቻ ዋና አንቀሳቃሽ እንዲሆኑ ነው የምንፈልገው እና በአጠቃላይ እየተደረገ ያለውን ነገር በጣም ነው በአንክሮ የምናደንቀው። እንግዲህ እንደሚታወቀው የጣና ሐይቅ ጉዳይ ስለ ጣና ስናወራ ስለ ውሃው ብቻ ሳይሆን በአጠቃላይ ተፋሰሱን ከላይ ካናቱ ከተራራው ጀምሮ እስከ ውሃው ድረስ ያለው ነው። ይሄ ከጉና ተራራ ጀምሮ እስከ ጣና ድረስ ያለው የተያያዘ ስርዓተ ምህዳር ነው። ስለ ጣና ስናወራ ተያያዥ የሆኑ አካባቢዎችን፣ ውሃ አዘል መሬቶችን፣ ከውሃ አዘል መሬት አልፎ ያለውን የእርሻ ማሳ፣ ደኑን ሳናወራ ስለ ውሃው ብቻ ማውራት አይገባንም። ስለሆነም ጣናን ለመታደግ እምቦጭ ላይ ብቻ ሳይሆን የሚተኮረው አጠቃላይ በተፋሰሱ ያለውን ስርዓተ ምህዳር፣ ለእያንዳንዱ ስርዓተ ምህዳር የሚገባውን የመጠበቂያና የመንከባከቢያ ዘዴ ስንጠቀም ነው አጠቃላይ ተፋሰሱ የሚድን የሚለው አስተሳሰብ በጣም ትክክል ነው። የእኛም approach የአጭር ጊዜ፣ የመካከለኛ ጊዜ፣ የረጅም ጊዜ ብለን መሄድ እንዳለብን፣ ጣናን ለመታደግ ውሃው ላይ ብቻም ሳይሆን ውሃ አዘል መሬቱ ላይ፣ ደኑ ላይ መስራት እንደሚገባን፣ ይህም ደግሞ ጥናትን መሰረት ባደረገ ለእያንዳንዱ የመሬት አጠቃቀም፣ ለእያንዳንዱ የመሬት ሽፋን ራስ ራሱን አስችሎ መሄድ እንደሚገባ የምናምንበትና ልንከተለው በምንፈልገው ፖሊሲ ይሄ ነው። ከዚህ አኳያ ቀድመን አሁን እስካሁን ያልተሰራ ግን አሁን እኛ እንደ አካባቢ ጥበቃ ከሚመለከታቸው አካላት ጋር ሆነን እየሰራን ያለነው ተፋሰሱን በአጠቃላይ ጣናን፣ ሐይቁንና ተያያዥ መሬቶችን ለማዳን የሚያስችል strategic የሆነ document እየተዘጋጀ ነው ያለው። ስለሆነም ያ strategic document የሚያሳየው እምቦጭን ማስወገድ ብቻ ሳይሆን ዘርፈ ብዙ እንቅስቃሴዎችን ያካተተ ነው ማለት ነው። ነገር ግን አሁን ላይ ቆመን የመጀመሪያው የትኩረት ማዕከላችን ጣና ሐይቅ ላይ የተንሰራፋውን እምቦጭ አረም ማስወገድ የአጭር ጊዜ ዓላማ አድርገን አቅደን እየሰራን ያለ ነው።
ቀደም ሲል ግን ዶክተር በላይነህ ይቅርታ በማቋረጥ ሀሳቡን ካልጨረሱ ይቀጥላሉ።
ስለሆነም ይህን
ቀደም ሲል ግን ዶክተር ንጉሴ ያነሱት ስጋት በደንብ በውል ተረድታችሁ ያንን ለማጥፋት ወይ ያን ለማሳካት ጥረት እያደረጋችሁ ነው ወይ? እንደው የመጀመሪያ እቅዳችን እምቦጩን አረሙን ማጥፋት ነው ብለዋል። ከዛ በፊት መሆን አለበት የሚለው የዶክተር ንጉሴ ሀሳብ በደንብ በውል ግንዛቤ አግኝቷል?
በጣም ትክክል ነው። ግንዛቤ አለ። አሁን እኛ እያልን ያለ ነው በጣና ተፋሰስ አሁን እውነት ለመናገር ከእምቦጭ በላይ የሚያሰጋን ሌላ ችግር አለ። እሱ ምንድነው? የአፈር መሸርሸር ነው። ወደ ጣና ሐይቁ ላይ በየዓመቱ በጣም በርካታ ሚሊየን ሜትሪክ ቶን አፈር ከጉና ተራራና ከሌላ ከሰከላ አካባቢዎች እየታጠበ ወደ ሐይቁ የሚገባበት ሁኔታ ነው ያለው። ይሄ በጣም ትልቅ ችግር ነው። የብዝሃ ሕይወት መመናመን ችግር አለ። የውሃ አዘል መሬቶች መጎዳት ችግር አለ። ወደ ሐይቁም እንደዚሁ የፍሳሽ ቆሻሻ የመግባት ችግር አለ። ሌላም ሌላም በርካታ ችግሮች ናቸው ያሉ። በአጠቃላይ የውሃ ሀብቱን በአግባቡ ከመጠቀም ጋር ተያይዞም በጣም በርካታ ችግሮች አሉ እና ጣናን ለመታደግ እነዚህ ነገሮች ደረጃ በደረጃ በተጠና አግባብ ችግሮቹን መፍታት ያስፈልጋል። አሁን የመጀመሪያ እና ይሄ already ታውቆ የቆየ ጉዳይ ነው ማለት ነው።
ጥሩ፣ ግን ዶክተር ንጉሴ ጋር ልምጣ። አቶ ሰማነ ሀሳብ ካለው ሊገቡ ይችላሉ በፈለጉት ጊዜ።
ጨምርን አንዲት እዚህ ጋር።
እሺ አቶ ሰማነ።
እኛ ችግሩን በደንብ አውቀነዋል። መሽኑ 100% ይሄንን ችግር ይቀርፋል የሚል እምነት የለንም። የጣናን ችግር ለመቋቋም ሁለት ስልት መጠቀም አለብን ብለን ነው የምናምነው። አንደኛው የአስቸኳይ ጊዜ ስልት፣ ሁለተኛው የዘለቄታ ወይም የረዥም ጊዜ ስልት long term sustainable strategy ነው። አሁን ፊታችን አስቸኳይ የሆነ ችግር አለ። እምቦጭ እየተስፋፋ ወደ ሐይቁ መሀል እየሄደ ከሄደ ከአቅማችን በላይ ይሆናል። ጣናም ችግር ሊገጥምበት ይችላል። አሁን እንግዲህ እንደተባለው ከ40 እስከ 50 ሺህ ሄክታር ነው ተሸፈነ የሚባለው። የጣና ስፋት በጠቅላላ እስከ 550 ሺህ ሄክታር በላይ ነው።
እዚህ ላይ እኔ ልግባ እንዴ?
ዶክተር በላይነህ ምን ሊሉ ነበረ?
እምቦጭን ከጣና ሐይቅ ላይ የማስወገድ ጉዳይ አሁን በጣና ሐይቅ ዙሪያ ላሉ አርሶ አደሮች የህልውና ጥያቄ ነው። ለምሳሌ አሁን ብንወስድ በጎንደር ዙሪያ ውስጥ በሚገኙ የተወሰኑ ቀበሌዎች በቀጥታ ከጣና ሐይቅ ላይ ለራሳቸው ውሃ የሚጠጡ እንደዚሁም ደግሞ ከብቶቻቸውን ከጣና ሐይቅ ላይ የሚያጠጡ አርሶ አደሮች አሁን እምቦጩ ከረግረግ መሬት ጀምሮ ያለውን ውሃ በመያዙ ምክንያት effectively ውሃው ላይ ገብተው መጠቀም አልቻሉም። ስለዚህ አሁን ውሃ የማይጠጣ አርሶ አደር ይዘህ፣ ውሃ የማይጠጣ እንስሳ ይዘህ ስለ ሌላ ነገር ልታወራ አትችልም። የመጀመሪያው ዋና ዓላማ እምቦጭን በማስወገድ የጣናን ህልውና መጀመሪያ ላይ መታደግ ነው። እምቦጭን ለማጥፋት በአንድ አይነት መንገድ ሳይሆን ሁሉንም ዘዴዎች እንጠቀማለን የሚል approach ነው ያለን።
መልካም።
በሰው ጉልበት እንጠቀማለን። ማሽን የማይገባባቸው ኪስ የሆኑ ቦታዎች አሉ። እነዛ ቦታዎች ላይ በሰው ጉልበት እንጠቀማለን። ጥልቀት ያለባቸው ቦታዎች ላይ፣ ሰው ገብቶ ሊሰራ የማይችልባቸው ቦታዎች ላይ ማሽን እንጠቀማለን። ከነዚህ ጎን ለጎን ደግሞ በስነ ህይወታዊ ዘዴ በሌሎች ዓለማት ተሞክረው ውጤታማ የሆኑ ዘዴዎችንም እንጠቀማለን ብለን የያዝነው። ምናልባት ጣና ላይ ለመሞከር የምንቸገረውና ተደፋፍረን እማንገባበት ኬሚካል የመጠቀም ጉዳይ ነው። ምክንያቱም ጣናን እየጠጣ የሚኖር በመቶ ሺህ የሚቆጠር አርሶ አደርና ነዋሪ ባለበት ቦታ ላይ አሁን ኬሚካል ለመጠቀም የምንችልበት ደረጃ ላይ አይደለንም። ስለዚህ እምቦጭን ለማጥፋት ማሽን ብቻ አይደለም የምንጠቀመው፣ biological ስነ ህይወታዊ ዘዴ በሰው ጉልበት በማሽንም እየተጠቀምን የሚወጣውንን እምቦጭ በተገቢው መንገድ ለቀጣይ ለሌላ ጥቅምም የሚውልበትን ሁኔታ በማመቻቸት ለጊዜው የጣናን ውሃ ሸፍኖ የያዘውን እምቦጭ ከላዩ ላይ ገፈን ማስወገድ ዛሬ ነገ የማይባል ግዴታችን ነው። ይህን ካደረግን በኋላ በሰከነ አእምሮ ሁሉም ብዙ ምሁራን በተሳተፉበት ሁኔታ በጥናት ዩኒቨርሲቲዎችን አሳትፈን ምሁራንን አሳትፈን ጣና ተፋሰስን የሚድንበትን ጉዳይ መነጋገር እንችላለን። ነገር ግን አሁን እምቦጭ ቁጭ ብሎ እምቦጭን ሳናስወግድ ስለሌላ ነገር ላይ ለመነጋገር በጣም ከባድ ነው። የቅድመ ሁኔታ ጉዳይ ነው።
እሺ፣ ወደ ዶክተር ንጉሴ አሁን እንግዲህ ጉዳዩ ላይ ያሉ ሰዎች ዶክተር በላይነህም እንደነገሩን ማሽን ገዝቶ አረም መንቀስ ብቻ አይደለም፣ ሌላም በተጓዳኝ አብሮ እየተሰራ ያለ ነገር አለ ብለዋል። ምን ይላሉ?
እኔ በሰውም ኃይል በማሽንም እንዲሁም የፍጥረትን ችግር በፍጥረት መፍትሄ መቋቋም ተመራጭ ሆኖ አገኘዋለሁኝ። ነገር ግን አሁን ያለው resource ኡ እንዴት ነው mobilize የሚደረገው? አንድ ላይ ተሰብስቦ በውጭም ያለው ኃይል ይሄንን resource ሰብስቦ የሚሰሩትን ስራ ለማቃናት ከተፈለገ ለነ ዶክተር በላይነህ ሰጥተን ማሽኑንም እነሱ ያውቁታል። ይሄ በቀላል ዋጋ የሚቀረፍ አይደለም። እንተባበራለን፣ እናዋጣለን። ያ symbolize ያደርጋል። ነገር ግን ይሄ የ resource ችግር የፖሊሲ ንደፋው ላይ ይመስለኛል። የ resource allocation ወይም የሀብት ክፍፍል ፖሊሲው ሚዛናዊ ያልሆነና regional bias መሆኑን አንዳንድ ጽሁፎች ያስረዳሉ። እንግዲህ ጉዳቱ ለሁሉም ስለሆነ ድጎማ አለ ወይ፣ ከሌሎችም ቦታዎች ይመጣል ወይ resource፣ በዚህ አይነት ነገር ለመነጋገር ይቻላል።
ዶክተር በላይነህ ስንት ጊዜው ነው እምቦጭ ከተከሰተ ጣና ላይ? አጭር መልስ።
አምስተኛ ዓመት አልፎ ስድስተኛውን ይዟል።
እሺ፣ እንግዲህ እንደሚያውቁት አሁን በቅርብ ነው ለብዙ በተለይ ውጪ ላሉ ኢትዮጵያውያን የተገለጠው ነገሩ። ኢትዮጵያ ውስጥ ኦሮሞ ኢትዮጵያውያን ወጣቶች ናቸው ሆ ብለው ሄደው እምቦጭን እናጥፋ ያሉት። ከዛ በፊት ክልሉ አንድ ነገር ሊያደርግ ይገባ ነበረ። ምን እየተደረገ ነው? እስቲ እርስዎ ይሄን ይግለጡልን።
ምንድነው እየተደረገ ያለው? አሁን የጣና ጉዳይ በአንድ ጊዜ ብቻ በአንድ አመት በሁለት አመት ሩጠን የምንጨርሰው ሳይሆን ረዥም ጉዞ የምንጓዝበት ነው የሚሆነው። ትልቅ ሀብት ያስፈልጋል። ያንን ሀብት ደግሞ ከመንግስት፣ መንግስታዊ ካልሆኑ ድርጅቶች፣ ከበጎ አድራጊዎች፣ በውጭ ሀገር ከሚኖሩ ኢትዮጵያውያንና ዓለም አቀፍ ድርጅቶች ማግኘት ይኖርብናል። ለዛ አስቻይ ሁኔታ አሁን የክልሉ መንግስት ፈጥሯል። የጣና ሐይቅ እና አካባቢ ደህንነት ፈንድ የሚል አቋቁሞ በአዋጅ ጸድቋል።
መቼ ነው የፈጠረው? መቼ ተጀመረ ይሄ ነገር?
የክልሉ መንግስት እምቦጩ ከተከሰተ ከ2004 ጀምሮ የመጀመሪያው ፋና ወጊ ሆኖ እየተንቀሳቀሰ ያለ የክልሉ መንግስት ነው። ዞን፣ ወረዳ፣ የቀበሌ አደረጃጀቱን በመጠቀም የአካባቢውን አርሶ አደር በማንቀሳቀስ ለዛም የሚሆን አስፈላጊውን መዋለ ንዋይ በመመደብ በሰው ጉልበት ለማስወገድ የሚደረገውን ጥረት በበላይነት የሚመራው የክልሉ መንግስት ነው።
መልካም።
ከሌላ ከውጭ የመጣ አካል ያስተባበረም የለም እና ይሄም recognize ቢደረግ በቂ ነው ከተባለ በተለያየ መልኩ በቂ ላይሆን ይችላል።
መልካም፣ ጥሩ። እሺ።
አንድ ነጥብ ልጨምር። የጣናን ህልውና ለመታደግ በተበታተነ መልኩ ሳይሆን ወጥ በሆነ ሁናቴ መስራት አለብን። ሀብቶችና በአጠቃላይ የሚገዙ ነገሮች ስርዓት ያለው መሆን አለባቸው። እንደ ሀገር ኮሚቴ ተቋቁሞ በበላይነት እየመራ እንገኛለን። በውጭ ያለው ደግሞ ኢትዮጵያውያን ተነሳሽነቱን እናደንቃለን። ነገር ግን በተበታተነ መልኩ ከሚሆን ሰብሰብ ባለ መልኩ እንዲሆን እንፈልጋለን። እየተመካከሩ እና ውጭ ያለውም ከሀገር ውስጡ ጋር እጅና ጓንት ሆነን ተናበን ብንሰራ ጣናን የማናድንበት ምንም ምክንያት የለም። እምቦጭን በቅርብ ቀን እንቆጣጠረዋለን። እርግጠኛ ሆነን ይሄን መናገር እንችላለን።
በነገሮ ላይ አብሮ ተባብሮ የመስራትን ነገር ውጭ ያሉት እንደሚያስቡበት ተስፋ አረጋለሁ። ነገር ግን አንድ ሀቅ አለ። እናንተ እዛ ሀገር ውስጥ አላችሁ። ከካናዳም ይምጣ፣ ከአውሮፓም ይምጣ፣ ከዩናይትድ ስቴትስም ይምጣ፣ መጥቶ መጥቶ ሆኖ ሁሉም ተሰባስቦ እናንተ ጋር ነው የሚመጣው። እናንተ ናችሁ በአንድ አይነት መስመር ማስያዝ ያለባችሁ። አንድ ሁለተኛ፣ እዚህ ያሉት ለምሳሌ ዋሽንግተን አለ፣ ካናዳ አለ። የግድ ካናዳና ዋሽንግተን ተጨፈልቆ በአንዱ ስር ይሁን ማለት አይቻልም። እኔ እንደሚገባኝ ቁም ነገሩ በዛ ላይ ሁሉም ትጋት አድርጎ ወደ እናንተ እርዳታውን መላክ ነው። እናንተ ከየትም ይምጣ ከየትም ግን በእናንተ በኩል ማለፍ አለበት።
በመሰረቱ ከየትም ይምጣ ከየትኛ ለጣና ለመስራት ከሚመጣ ድርጅት ከማንኛውም ጋር አይደለምና ከኢትዮጵያውያን ከማንም ጋር እንሰራለን። እኔ ማለት የፈለግኩት የግድ የካናዳው በግሎባል ሳጥን ውስጥ ይግባ የዚህ እንደዚህ ይሁን የሚል ሳይሆን ውጭ ያላችሁትም እየተናበባችሁ ለጋራ ዓላማ አንዱ አንዱን እየደገፈ compliment እየተደራረጋችሁ
መልካም ነው።
በተናባቢ ሁኔታ በአንድ ቋት ግቡ የሚልም የለንም። ግን መናበብ ግን ለጋራ ዓላማ ያደርሰናል፣ መናበብ አለብን፣ መደጋገፍ አለብን የሚለው መልእክት ይወሰድ።
መልካም ይጠቅማል።
አንድ ላይ ይጨፍለቅም የሚል አይደለም።
ዶክተር ንጉሴ
እኔ ያልኩት ምንድን ነው፣ ይሄ መሽን በየቦታው ሲነሳ ሰምቻለሁኝ። ሁሉም መሽን ገዝቶ ከሚልክ resource ኡን አንድ ላይ አድርጎ ለነ ዶክተር በላይነህ ሰጥቶ ይሄ የማሽን ብቻ ጣጣ አይደለም። ላቦራቶሪ እዚያ ላይ 24/7 የሚሰራ ላቦራቶሪ ይቋቋማል። ልዩ ልዩ ነገሮች፣ ጥናቶች በጎን ይካሄዳሉ። ስለዚህ መሽኑን specification of course ከዚያ መምጣት አለበት። እነ አቶ በላይነህ ናቸው፣ እነ ዶክተር በላይነህ ናቸው ይህንን ነገር determine የሚያደርጉ። በእነሱ ጥናት እዚያ ተካቷል። ስለዚህ አሁን መሽን በየቦታው ገዝቶ ከመላክ የካናዳዎችም መሽን እንገዛለን ካሉ፣ Global Coalition ም መሽን እንገዛለን ካሉ ስንት መሽን ነው የሚሄደው? ይሄ ነገር መታሰብ ያለበትና ስትራቴጂ መውጣት ያለበት ነገር ነው። ያ ስትራቴጂ ደግሞ የሚመጣው ከነ ዶክተር በላይነህ ነው። እነ ዶክተር በላይነህ
እንደዛ ያደርጋሉ ብዬ አስባለሁ።
Determine ያደርጋሉ። Resource ኡ አንድ ላይ ተሰባስቦ ከየትም ይምጣ ከየትም እዚያ ላይ ማረፍ አለበት። መሽን ብቻ አይደለም፣ የባዮሎጂ ላቦራቶሪ ሁሉ ነገር መቋቋም አለበት። ይሄ መጀመሪያ እምቦጩን ለመግታት ከተፈለገ coordinated የሆነ፣ systematic የሆነ፣ integrated የሆነ system እንዲቋቋም resource ኡን ለነሱ በጠቅላላ ማስረከብ አስፈላጊ ነው።
እርግጠኛ ነኝ እነ ዶክተር በላይነህ ይሄንን ለምሳሌ አሁን ካናዳዎች አንድ ነገር ቢያስቡ ምን እናድርግ ብለው ጠይቀው ነው የሚያደርጉት። Fundraise ወይም ገንዘብ አሰባሰብ ቢደረግ ዋሽንግተንና ካናዳ እርግጥ የተራራቀ ነው። ዛሬ ዋሽንግተን ቢያደርግ ዛሬም ደግሞ ካናዳን ቢደረግ ምንም አይደለም፣ አገሩ የተለያየ ስለሆነ። ዞሮ ዞሮ ግን ቋቱ መግቢያው አንድ ነው። ያም እነ ዶክተር በላይነህ እናንተ ይሄን አርጉ፣ እናንተ ይሄን ስጡ እያሉ ሁሉም ጋር እነ ዶክተር በላይነህ ናቸው፣ እናንተ ናችሁ ሁሉንም ማግኘትና መደረስ ያለባችሁ። ስለዚህ በእናንተ በኩል ልክ ነው።
ይሄንን ነው እኮ ያልኩት እኔም
ገብቶኛል፣ እያብራራሁ ነው እና ከሰዓት አኳያ ማጠቃለል አለብኝ።
አንድ ነገር እኔ ልናገር የምፈልገው ነገር አለኝ። አሁን ባለው ተጨባጭ ሁኔታ በጣና ሐይቅ ላይ ያለውን እምቦጭ አረም ለማስወገድ ቢያንስ ቢያንስ 10 ማሽን ያስፈልገናል እና ከሁሉም አቅጣጫ እየተገዙ ያሉ ማሽኖች አሁን ባለበት ሁኔታ አስፈላጊ ናቸው እና ማሽን እንደሚንጋጋ ተደርጎ በጣም ብዙ ማሽን እየገባ እንደተደርጎ የሚደረገው ቢታይ።
በጣም አመሰግናለሁ። ማቆም አለብኝ፣ ስቱዲዮ ሰዓት ያልቋል። ዶክተር በላይነህ አየለ ከኢትዮጵያ፣ ከዚህ ደግሞ ዶክተር ንጉሴ ነጋ ከካናዳ ኦታዋ፣ አቶ ሰማነህ፣ ሶስታችሁንም ስለ ትብብራችሁ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
በጣም እግዚአብሔር ይስጥልኝ ዶክተር በላይነህ፣ ከጎናችሁ ነን።
እንግዲህ በጣም አመሰግናለሁ። እኔም ዶክተር በላይነህ ስራችሁን ያቃናላችሁ።
እግዚአብሔር ይስጥልኝ ዶክተር ንጉሴ።
አመሰግናለሁ። መልካም ጊዜ።
ባልደረባዬን አዲሱን እንዲሁም በውይይቱ ላይ የተሳተፉትን አቶ ሰማነው ታምራትን፣ ዶክተር በላይነህ አያሌውና ዶክተር ንጉሴ ነጋን አመሰግናለሁ። ወደ ዝግጅታችን ማጠናቀቂያ እየተቃረብን ነው። ክቡራትና ክቡራን አድማጮች፣ እስከ ማጠቃለያው እንዲያቆያችሁ
የፍቅር መድኃኒት
አገድኳችሁ ሰሎሞን አባተ ነኝ። ሰላም፣ በደህና አደሩ።